የ2025 10 የኢትዮጵያ ሚሊዮነሮች ብሎ Billionaires Africa ዘግቧል። በዘገባውም ፈጣን እድገት እያስመዘገበች ያለችዋ ኢትዮጵያ በአፍሪካ እጅግ ተስፋ ሰጪ ገበያ ሆናለችም ብሏል። ባለፉት አስርት ዓመታት የመሰረተ ልማት ዝርጋታ፣ የፖሊሲ ማሻሻያዎችና ስትራቴጂካዊ ኢንቨስትመንቶች የአገሪቱን ገጽታ በመቀየር በባንክ፣ በሪል ስቴት፣ በኢነርጂና በማኒፋክቸሪንግ አዳዲስ እድሎችን ከፍቷል። እንደ ግብፅ፣ ናይጄሪያና ደቡብ አፍሪካ በርካታ ቢሊዮነሮችን የያዙ ሲሆን ኢትዮጵያ ግን አንድ ቢሊዮነር ብቻ ነው ያላት። ነገር ግን ከሱ ባሻገር ሰፊ የንግድ ኢምፓየር የገነቡ፣ ስራ የሚፈጥሩ፣ ኢንዱስትሪውን የሚያሽከረክሩና የሀገሪቱን ፋይናንስ የወደፊት እጣ ፈንታ የሚቀርጹ ተደማጭነት ያላቸው ባለብዙ ሚሊዮነሮች አሉ። የኢንዱስትሪ ፓርኮችን የማምረት ሂደት ከማቀጣጠል ጀምሮ እስከ ባንኮች የ financial ተሳትፎን እስከሚያደርጉ ድረስ ጥረታቸው በኢኮኖሚው ላይ ትልቅ አሻራ ጥሏል ያላቸውን 10 የ2025 ሚሊዮነር ኢትዮጵያውያንን ዝርዝር ዘግበዋል። እኔም ከ10ኛው ጀምሬ ነግራችኋለሁ። ቪዲዮ ከተመቻችሁ like እና subscribe እያደረጋችሁ እስከ መጨረሻው ድረስ ተከታተሉኝ። በ10ኛ ደረጃ ላይ የተቀመጠው ግርማ ዋቄ ነው። ግርማ ዋቄ በአቪዬሽን፣ በሎጂስቲክና በኢንቨስትመንት ዘርፎች ተሰማርቶ የኢትዮጵያ አየር መንገድን ከአፍሪካ ግንባር ቀደም የአየር መንገዶች በማሸጋገር የተከበረ የአቪዬሽን ስራ አስፈጻሚም ነው። እንደ አውሮፓውያን አቆጣጠር ከ2004 እስከ 2011 ዋና ስራ አስፈጻሚ በመሆን የአየር መንገዱን መስፋፋት መስርቷል። የአውሮፕላኖችን መጠን፣ ገቢንና ዓለም አቀፍ ተደራሽነቱንም ጨምሯል። በኋላም ላይ የሩዋንዳ ኤር ሊቀመንበር በመሆን በ2022 ወደ ኢትዮጵያ አየር መንገድም የቦርድ ሰብሳቢ ሆኖም በመመለስ በ2003 ከአቪዬሽን ባለፈው በመላው አፍሪካ በሎጂስቲክና በኢንቨስትመንት ፕሮጀክትም ላይ መክረዋል። የእሱ ተጽዕኖ የኢትዮጵያን የአቪዬሽን ኢንዱስትሪና ኢኮኖሚ ሁኔታም በመቅረጽ ቀጥሏል በማለት በ10ኛ ደረጃነት ላይ መድቦታል። በዘጠነኛ ደረጃ ላይ ደግሞ የተቀመጠው ኃይሌ ገብረስላሴ ነው። ኃይሌ ገብረስላሴ በሆቴል፣ በአውቶሞቲቭ፣ በግብርናና በሪል ስቴት ዘርፎች ላይ ተሰማርቷል። የኢትዮጵያ ታዋቂ የረጅም ርቀት ሯጩ ኃይሌ ገብረስላሴ በተሳካ ሁኔታ ወደ ንግድ ስራ ተሸጋግሯል። ኃይሌ ሪዞርት በኢትዮጵያ እያደገ ያለው የቅንጦት ሆቴል ሰንሰለት መስራች ነው። ከሃዩንዳይ ጋርም በመተባበር በማራቶን ሞተርስ ኢንጂነሪንግ አማካኝነት የኤሌክትሪክ መኪኖችን ጨምሮ የተሽከርካሪዎችን መገጣጠሚያ ስርጭትም ይቆጣጠራል። የእሱ ኢንቨስትመንትም 1500 ሄክታር መሬት ላይ ያለው ቡና ተክልም አለው። የሪል ስቴት ልማት ላይም የአካል ብቃት እንቅስቃሴ ላይም እና ሲኒማ ቤቶች ላይም ያጠቃልላል በማለትም በዘጠነኛ ደረጃ ላይ ኃይሌ ገብረስላሴን አስቀምጦታል። በስምንተኛ ደረጃ ላይ ደግሞ የተቀመጠው ቡዛየው ቢዘኑ ነው። ቡዛየው በማኒፋክቸሪንግ፣ በግብርና፣ በሪል ስቴትና በማዕድን ዘርፎች ላይ ተሰማርቷል። ቡዛየው ቢዘኑ ታዋቂ ኢትዮጵያዊ ስራ ፈጣሪና የምስራቅ አፍሪካ ሆልዲንግ ግሩፕ መስራች ሲሆን በሀገሪቱም ትልቁ የኢንዱስትሪ መስራች አንዱ ነው። በእርሳቸው አመራር ኢስት አፍሪካ ሆልዲንግ ወደ ተለያዩ ዘርፎችም በመስፋፋት የ FMCG ምርት፣ agro processing፣ ህትመትና ማሸግ፣ ትራንስፖርት፣ ሪል ስቴት፣ ሲሚንቶ ማምረቻና የድንጋይ ከሰል ማውጣትን ጨምሮ የምስራቅ አፍሪካ ታይገር ብራንድ ኃላፊነቱ የተወሰነ የግል ማህበርና የምስራቅ አፍሪካ አግሪ ቢዝነስ ኃላፊነቱ የተወሰነ የግል ማህበር በኢትዮጵያ የመጀመሪያ የሆነውን የግል የኢንዱስትሪ ፓርክ መስርቶ በአገሪቱ የኢንዱስትሪ እድገት አስመዝግበዋል። በቡዛየውም ፋውንዴሽን አማካኝነት የኮርፖሬት ማህበራት ኃላፊና የዘላቂ ልማት ስራዎችንም ይደግፋል በማለት በስምንተኛ ደረጃነት መድበዋል። በሰባተኛ ደረጃነትም የተመደበው አለማየሁ ከተማ ሲሆን አለማየሁ ከተማ በኮንስትራክሽን፣ በሪል ስቴት፣ በማኒፋክቸሪንግ እና በሆቴል ዘርፍ ላይ ተሰማርቶ ይሰራል። አለማየሁ ከተማ በኢትዮጵያ የኮንስትራክሽን ኢንዱስትሪ ውስጥ አንቀሳቃሽ ኃይል ሆኖም ቆይቷል። እንደ አውሮፓውያን አቆጣጠር በ1989 የተመሰረተው ድርጅታቸው አለማየሁ ከተማ አጠቃላይ ስራ ተቋራጭ AKGC ከዋና ዋና መንገዶችና ድልድዮችም ጨምሮ በአገሪቱ ካሉ በጣም አስፈላጊ የመሰረተ ልማት ፕሮጀክቶችም ጀርባ ሆኖ ቆይቷል። እንደ ዋሪ ሪጅ አድዋ መንገድና ሻሸመኔ ዶዶላ አስፋልት የኢትዮጵያ የትራንስፖርት አውታር በእጅጉ አሻሽለዋል። ከተማ ከግንባታ ባለፈም ሪል ስቴት፣ በማኒፋክቸሪንግና በሆቴል 500 ሚሊዮን ዶላር ሀብት አፍርተዋል። ለኢትዮጵያም ልማት ያበረከቱት አስተዋጽኦ በአገሪቱ የንግድ ምህዳር ውስጥ ከፍተኛ ተጽዕኖ ፈጣሪ ያደርጋቸዋል በማለት በሰባተኛ ደረጃነትም ላይ መድበዋል። በስድስተኛ ደረጃ ላይ ደግሞ የመደቡት አቶ ከተማ ከበደን ሲሆን ከተማ ከበደ በጨርቃጨርቅ፣ በሪል ስቴትና በሎጂስቲክ ላይ የተካነ የኢትዮጵያ ትልልቅ የንግድ ቡድኖች አንዱ የሆነው ኬኬ ኃላፊነቱ የተወሰነ የግል ማህበር መስራችና ታዋቂ ኢትዮጵያ ስራ ፈጣሪ ናቸው። የእሱ የጨርቃጨርቅ ኤምፓየር ለሀገር ውስጥና ለዓለም አቀፍ ገበያዎች ያቀርባል። ከፍተኛ ጥራት ያላቸው ልብስና አክሬሊክስ ክር ምርት ከማኒፋክቸሪንግ ባለፈ በንግድ፣ በሪል ስቴትና በሆቴል ልማት ላይ ከፍተኛ ኢንቨስትመንቶች አሉት። የተለያዩ ፖርትፎሊዮች ያሉትና በኢትዮጵያ የኢንዱስትሪ መልክዓ ምድር ላይም ጠንካራ ተሳትፎም ያለውም ከተማ በስራ ዕድል ፈጠራና በኢኮኖሚ እድገት ውስጥም ቁልፍ ሚና ይጫወታል በማለትም በስድስተኛ ደረጃነት ላይ መድቧቸዋል። በአምስተኛ ደረጃነት ላይ ደግሞ የሚቀመጠው ኢዮብ ጆማሞ ነው። ኢዮብ ጆማሞ በፔትሮሊየም እና በሪል ስቴት የኃይል ማመንጫ ቢዝነስ ላይ ተሰማርቷል። የካፒታል ፔትሮሊየም ግሩፕ ዋና ስራ አስፈጻሚ እንደመሆናቸው መጠን በዋሽንግተን ዲሲ እና በኒውዮርክ ሲቲ ከፍተኛ የነዳጅ ማደያዎችን ይቆጣጠራሉ። ኩባንያው በአንድ ወቅት 800 ሚሊዮን ዶላር ይገመትም ነበረ። የእሱ ኢንቨስትመንቶች ከነዳጅ ማከፋፈያም በላይ ናቸው። ኢዮብ ጆማሞም እንደ አውሮፓውያን አቆጣጠር በ2024 ወደ ስፖርትም በመስፋፋት የኤኤልኤስ ዲሲ ዩናይትድ የጋራ ባለቤት በመሆን ኢትዮጵያ ከዓለም አቀፍ እግር ኳስ ጋርም ያላትን ግንኙነት አጠናክሯል። የእሱ ተጽዕኖ በኃይል፣ በመሰረተ ልማትና በስፖርት ላይም የተዘረጋ ሲሆን ይህም በኢትዮጵያ ዓለም አቀፍ የንግድ መድረክ ላይም ቁልፍ ሰው ያደርገዋል በማለት በአምስተኛ ደረጃነት ላይም መድቦታል። ቢሊየነርስ አፍሪካ በአራተኛ ደረጃነት ላይም የመደበው ቴዎድሮስ አሸናፊ ሲሆን ቴዎድሮስ አሸናፊ የኤነርጂን፣ የፍጆታ እቃዎችን እና ሪል ስቴትን የንግድ ካምፓኒዎችን ገንብቷል። በጅግጅጋ ተፋሰስ ከፍተኛ እንቅስቃሴ ያለው የኢትዮጵያ የመጀመሪያው አገር በቀል ዘይትና ጋዝ ፍለጋ ኩባንያ የደቡብ ምዕራብ ኢነርጂ መስራችና ሊቀመንበርም ናቸው። በኢትዮጵያ የጋዝ ኢንዱስትሪ ቁልፍ ተዋናዮች የሆኑት የደቡብ ምዕራብ ልማትና አፍሪካ ኢነርጂ አገልግሎትንም ይመራሉ። አሸናፊ የአምቦ ማዕድን ውሃም ብራንድ አሁን የኮካኮላ መጠጦችም የአፍሪካ አካልም ነው። እንደ አውሮፓውያን አቆጣጠር በ2016 በኢትዮጵያ ትልቁ የፕራይቬታይዜሽን ስምምነት 1.4 ቢሊዮን ዶላር ከብሔራዊ ትንባሆ ኢንተርፕራይዝ 40% ድርሻም ለጃፓን ቱምባሆ ኢንተርናሽናል ሽያጭ በማግኘቱ ማዕከላዊ ሚና ተጫውቷል። በዓለም አቀፍ የንግድና የፖሊሲ ውይይቶችም ላይ ተጽዕኖ በማድረግ በዌስት ኢስት ኢነርጂ ተቋምና በአትላንቲክ ካውንስል ቦርድ ውስጥም ያገለግላል በማለት በአራተኛ ደረጃነት ላይም አስቀምጦታል። በሶስተኛ ደረጃነት ላይ ደግሞ የተቀመጠው በላይነህ ክንዴ ሲሆን በላይነህ ክንዴ ከ1000 ዶላር ባነሰ ካፒታል ቅቤና ማርን እየነገደ ከትንሽ ነው የጀመረው። ዛሬ የበላይነህ ክንዴ ቢኬጂ በርካታ ኢንዱስትሪዎችን ያቀፈ የንግድ ተቋምን እየመራ ይገኛል። እንደ አውሮፓውያን አቆጣጠር በ2005 የተመሰረተው ቢኬጂ ባለፉት 17 ዓመታት ከ6 ሚሊዮን ዶላር በላይ ገቢ በማስገኘት ከኢትዮጵያ ከፍተኛ ግብርና ላኪዎች መካከል አንዱ ሆኖ በተለይም በሰሊጥ ዘርፍ አድጓል። ከግብርና ባሻገርም ቢኬጂ ወደ መጓጓዣና ግንባታም መስተንግዶና ማኒፋክቸሪንግም ተስፋፍቷል። ቢኬ አስመጪና ላኪ፣ ቢኬ ንግድ እርሻዎችና ቢኬ ሆቴሎች፣ ቢኬ ቱሪዝምን ጨምሮ በርካታ ቅርንጫፎች ላይም ይሰራል። ከዋና ፕሮጀክቱ ውስጥ አንዱ በየቀኑ 1.4 ሚሊዮን ሊትር የምግብ ዘይት የሚያጣራው ፊቤላ ኢንዱስትሪ ኮምፕሌክስም ነው። የእርሱ ድርጅት ከ3000 ለሚበልጡ ሰዎችም የስራ ዕድል ፈጥረዋል። ይህም በኢትዮጵያ ኢኮኖሚ ላይ ከፍተኛ ተጽዕኖ ያሳድራል በማለት በሶስተኛ ደረጃነት ላይ በላይነህ ክንዴን መድቦታል። በሁለተኛ ደረጃነት ላይም ቢሊየነርስ አፍሪካ ያስቀመጠው ሳሙኤል ታፈሰ ነው። ሳሙኤል ታፈሰ በሪል ስቴት፣ በኮንስትራክሽን እና በመሰረተ ልማት ላይ የተሰማራ ሲሆን ኩባንያውም ሰንሻይን ኢንቨስትመንት ግሩፕ አማካኝነት የኢትዮጵያን የከተማ ገጽታ ለውጧል። ድርጅቱ እንደ አውሮፓውያን አቆጣጠር የእርሱ ኩባንያ በሺዎች የሚቆጠሩ ማይል መንገዶችን የመገንባትና የመንከባከብ ኃላፊነት ያለው የመንግስት ቁልፍ ተቋራጭም ነው። ከ100 ሚሊዮን ዶላር በላይ ዓመታዊ ገቢ ያለው ሰንሻይን ኢንቨስትመንት ግሩፕ ከኢትዮጵያ ትልልቅ ኢንተርፕራይዞችም አንዱ ነው። አቶ ሳሙኤል ታፈሰም ንግዱን ወደ መሰረተ ልማትና ወደ ሆቴሎችም በማስፋት በመላ ሀገሪቱ ላይ ተሰማርቷል። በበጎ አድራጎትም በገንዘብ ድጋፍም የትምህርትና ጤና አጠባበቅም ስራዎች ላይ እየሰራ ይገኛል በማለት ሳሙኤል ታፈሰን በሁለተኛ ደረጃነት ላይ መድቧል። ውድ ተመልካቾቻችን፣ አሁን አንደኛ ደረጃ ላይ የተሰማራውን ማን እንደሆነ ነግራችኋለሁ። እስከዚህ ድረስ ከተከታተላችሁኝ ቻናሉን subscribe ማድረግ እንዳትረሱ። በአንደኛ ደረጃነት ላይ ቢሊየነርስ አፍሪካ የመደበው ሼክ መሐመድ አሊ አላሙዲን ነው። አላሙዲን በኤነርጂ፣ በኮንስትራክሽንና በማዕድን ዘርፎች ላይ የተሰማራ ሲሆን ከኢትዮጵያ ባለጠጋ ስራ ፈጣሪና ከአፍሪካ ባለጸጎች አንዱ ነው። ሀብቱ በፎርብስ 8.1 ቢሊዮን ዶላር እና በብሉምበርግ 9.5 ቢሊዮን ዶላር ይገመታል። የንግዱ ኤምፓየር ኃይል ሪል ስቴትና ግብርና ሲሆን በስዊድን፣ ሳውዲ አረቢያና ኢትዮጵያ ከፍተኛ ይዞታዎች አሉት። በስዊድን ውስጥ የሀገሪቱ ትልቁ የነዳጅ ማጣሪያ ፕሪም ከስቬንስካ ፔትሮሊየም የነዳጅ ፍለጋ ድርጅት እና ሚድሮክ አውሮፓ በግንባታና በሪል ስቴትም ውስጥ ዋነኛ ተዋናይ ነው። በሳውዲ አረቢያ አላሙዲን ከ235 በላይ የነዳጅ ማደያዎች ያለው ናፍት ሰርቪስ ኩባንያም በፔትሮሊየም ማከፋፈያም ተቆጣጥሮታል። በድርጅቱም ውስጥ ያለው ድርሻ 325 ሚሊዮን ዶላር ይገመታል። ወደ ኢትዮጵያም ስንመለስ የወርቅ ዘርፉን የተቆጣጠረው በሚድሮክ ጎልድ በሀገሪቱ ትልቅ የማዕድን ኩባንያና ያልተጠበቀውም የኦኮቴ ጎልድ ማዕድን ነው። ሚድሮክ የኢንዱስትሪ ደረጃውን የጠበቀ የግምገማ ዘዴዎችን በመጠቀም ሲሆን የኦኮቴ ፕሮጀክትን የሚገመግመው በቅናሽ የገንዘብ ፍሰት አቀራረብ ነው። በተለያዩ ዘርፎችም ያበረከተው ተጽዕኖ በኢትዮጵያ ሆነ ከዚያም ባሻገር ቁልፍ የኢኮኖሚ አንቀሳቃሽ ሆኖ እንዲገኝ አድርጎታል በማለት ሼክ መሐመድ አሊ አላሙዲንን በአንደኛ ደረጃነት ላይ መድቦታል። ውድ ተመልካቾቼ፣ ቪዲዮ ከተመቻችሁ like ና share ማድረግ እንዳትረሱ። አስተማሪ ሚሊዮነርና የስኬታማ ሰዎችን ታሪክም ማግኘት ከፈለጋችሁ ቻናሉን subscribe እና share ማድረግ እንዳትረሱ። በቀጣይ አስተማሪ የስኬታማ ሰዎች ታሪክ እስክንገናኝ ድረስ በደህና ቆዩልኝ። በብልሃት እንኖር።